ሰላም እንደምን አላችሁ? ክቡራትና ክቡራን የዚህ ቻናል ተከታታዮች እንደምን አላችሁ? ዛሬ እንግዲህ መጥቻለሁ፣ ግን ዛሬ ስለ ፍሪጅ ላወራ አይደለም የመጣሁት። በነገራችን ላይ ፖለቲካ ለማውራት ፈልጌ አይደለም፣ ግን አንድ የሆነውን ወይም የተፈጠረውን ነገር ላወራችሁ ፈልጌ ነው። አሊያም እኔ አልገባኝም። እስኪ የእናንተን ሀሳብ አስተያየትም comment ላይ ጽፉልኛላችሁ። የተፈጠረውን እኔ ለእናንተ አቀርባለሁ። እንግዲህ እንዳያችኋት አሁን ለማሳየት እንደሞከሩት እቺ የምትመለከቷት በፊት ሱቅ ሰራባት የነበረችዋ እንዲሁም እንደ ስቱዲዮ ስንጠቀምባት የነበረችዋ ነው። የተለያዩ የኤሌክትሮኒክስ እቃዎችንም ይሸጥ ነበር። Charger፣ earphone፣ stove እና ያው መሰል ተያያዥ ኤሌክትሮኒክስ እቃዎችን እንሸጣለን። እና በአጋጣሚ ሆኖ በምን ምክንያት እንደሆነ ባላቅም የቫት ተመዝጋቢ ሰርቲፊኬት ሰጥቶኛል። እቃውን ተዘርፌ የለም በነገራችን ላይ ያው በአምስት ካርቶን አድርጌ አሽጌ አስቀምጬዋለሁ። ምክንያቱም ደግሞ ከቫት ውጭ መሸጥ አትችልም የሚል መመሪያ መጥቶልኛል። ጉዳዩ እሱ አይደለም ያሳሰበኝ፣ አሊያም እዚህ መጥቼ እንዳወራ ያደረገኝ ጉዳይ እሱ የለም። በእርግጥ የደረጃ ሀ ስትሆኑ ወይም የቫት ተመዝጋቢ ስትሆኑ ከቫት ወይም ከደረሰኝ ውጭ መሸጥ አይቻልም። የቫት ተመዝጋቢ ለመሆን ደግሞ አመታዊ ሽያጭ ከ1 ሚሊዮን ብር በላይ መሆን ግዴታ ነው። እና እኔ ጋም የተፈጠረው ነገር ሽያጭህ 1 ሚሊዮን ብር ባይሞላም የሌላውን ይሁን ፍትሃዊ ለማድረግ ሽያጫችሁ ያልሞሉትንም አስገብተናል። ግን ሌላውን ፍትሃዊ ለማድረግ ከሌሎች ጋር ኢፍትሃዊ መሆን ተገቢ ነው ወይስ አይደለም የሚለው ጥያቄ እንዳለ ሆኖ እኔም የምይዛቸው እቃዎች እንግዲህ እንደነገርኳችሁ አነስተኛ የኤሌክትሮኒክስ እቃዎች ነው። እኛ ደግሞ እቃዎችን የምናመጣው ከአዲስ አበባ ነው። አዲስ አበባ ደግሞ ደረሰኝ ያስፈልጋል። እውነት ለመናገር charger፣ stove፣ ትንሽ ጂፓሶች የጂፓስ የሚባሉት እነዚህ እነዚህ ነገሮችን የሉም ብዛት ዋጋ አዲስ አበባ መርካቶ ነው የምንገዛቸው። እውነት ለመናገር የለም። ብዙ ቦታ check አድርጌያለሁ። እንደ ቲቪ፣ ፍሪጅ፣ የተለያዩ እነዚህ ትልልቅ እቃዎችን ማግኘት ይቻላል። ያው ሁሉም ቦታ ባይሰጡም ማግኘት ይቻላል። ግን receiver፣ ዲሽን፣ ገመድ፣ LNB፣ ጃኮች እነዚህ ማግኘት አንችልም። በዚህ መሰረትም ሂጄ አናገርኳቸው። ለተከታታይ ጊዜ እምቢ አሉኝ። ዛሬም ሄድኩኝና ሱቅን እናሽገዋለን ሲሉኝ ሄድኩኝ። Detail እና ኃላፊውን ላናግረው ብዬ እና ምንድን ነው ያለኝ? ግድ ነው አለኝ። በቃ ማለት እንደማይሰጧችሁ ይታወቃል፣ ግን ከህጋዊ ደረሰኝ ግዛ አለኝ። ህጋዊ ነው ይቅርታ፣ ከህጋዊ ነጋዴ እኮ ሁሉም ህጋዊ ናቸው፣ ግን አይሰጡንም። ምን እንደሆነ ምክንያታቸው ባናውቅም ምንም ለማድረግ አንችልም። መጨረሻ አይገኝም። እንዲህ የሚይዝ የለም። ሁሉም የቫት ተመዝጋቢዎች አይደሉም። የሚገርማችሁ ሀመርኋ ናቸው። እንግዲህ እኔን በአቅሜ ከ50 ከ60 ሺህ ብር ላይ እገዛችኋለሁ። ግን የቀን ሽያጫቸው ቢያንስ ከ100 ሺህ ብር በላይ ነው። እነሱ ብዛት አስረካቢዎች ስለሆኑ ቫት አይደሉም። እኛ ግን የቀን ሽያጫችሁ ከ3500 ብር በላይ ነው፣ ሲደመር 1 ሚሊዮን ብር በላይ ስለሆነ ቫት ተመዝጋቢ ናቸው ተብለናል። እና ዋናው ጉዳይ ምንድን ነው? አይሰጡንም አልናቸው። ምን እናድርግና አሁን እንደማይሰጧችሁ ይታወቃል፣ ግን ከቫት ውጭ መሸጥ አትችሉም። እኛ የት እናመጣዋለን? ወይ መንግስት ያመቻችልን፣ ህጋዊ ነጋዴ አለ የምትሉ ከሆነ አሳዩን፣ አሊያም እናንተ አስረክቡንና በቫት ገዝተን በቫት እንሽጥ። አለበለዚያ ግን አንድ ሰው በቫት ያልገዛውን ዕቃ በቫት ቢሸጥ፣ ለምሳሌ 100 ብር የገዛችሁትን ዕቃ 200 ብር ብትሸጡ፣ 100 ብር የገዛችሁበት ደረሰኝ እስከሌላችሁ ድረስ 200 ፐርሰንቱ እንደ ትርፍ ወይም 100% ትርፍ ሆኖ በመያዝ ሙሉን ቫት ትከፍላላችሁ። የ200% ተመላሽ የላችሁ። ህጉ ይሄ ነው። ወጭም ቢሆን ደረሰኝ ከሌላችሁ አያዝላችሁም አልናቸው። አይ ሊሆን አይችልም አሉ። እና ምን እናድርግ? ያው መንግስት ጋር እናንተም ጩሁ እንጂ መንግስት ተነጋግራችሁ ስሩ አለ። አሁን የመጣሁት የት ነው አልኩኝ። እንዴ መንግስት ማለት ይሄ እናንተ የላችሁ ነው ወይስ ከአዲስ አበባዎቹ መንግስት ጋር የምንሰራ እንዴት ነው አሉ። ያው ጃልመሮን አናግረው እንጂ አለኝ። እና ለተወሰነ ሰዓት የሆነ freeze የሆነ ድንገት የምደነግጡበት የለም። ከዛ ማን ነው ጃልመሮ አልኩ። እንዲያውም እዚህ ያለ የኃላፊ ስም ነው ወይስ ምንድን ነው ብዬ ለሆነ ሰዓት በቃ ማሰብ ጀመርኩኝ። ጃልመሮ ጃልመሮ ሲባል የሆነ የሰማሁበት ራስ ጠፋኝ። ማለት ስለው ጃልመሮ አይደል እንደ አዲስ አበባ የሚያስተዳድራት አለኝ። እና የሆነ ስሜቴ ራሱ መግለጽ ማለት ምን አይነት ስሜት እንደተሰማኝ ራሱ እስካሁን እንትን አላልኩም። በቃ አልታወቀኝም። ምን ያክል የወረድን ብንሆን ነው? ይህ ማለት አሁን እየተደራደርን ያለ ነው።
ወይም እየተግባባን ያለ ነው በምንድን ነው ነው? እኔ ፖለቲካ ልናገር ፈልጌ አይደለም፣ ግን ይህ ጉዳይ በቀላል የሚታይ ነው ብላችሁ ታስባላችሁ? አዲስ አበባን የሚያክል ሀገር፣ የኢትዮጵያን ዋና ከተማ፣ የአፍሪካ መዲና ተብላ የምትጠራን ሀገር መንግስት አላት ነው ምንድን ነው? ምን ለማለት እንደፈለገ አልገባኝ እውነት ለመናገር። እና ሳቀብኝ መጨረሻ ላይ። ወይ እስካሁን እንደ የቀለደብኝ ነው ወይ እኔ ህልም ምን እያሰብኩ እንዳለ ወይ ትክክል ነው። ማን ነው ትክክል የሆነው? ማን ነው ስህተት የሆነው? እኛ ወዴት እየሄድን ነው? በዚህ መንገድ ከሄድን መጨረሻችንስ ምንድን ነው? አንዳንዴ ያለንባትን ሀገር እንደ መርሳት ይመስለኛል። ኢትዮጵያ የሚለው ስም ሲጠራ ሰውነታቸው የሚነዝር ህዝቦች ያለን ሀገር ነን።